የጠቅላይ ሚኒስትሩን የኢትዮጵያ ታመስግን ጥሪ ተከትሎ ዛሬ በአዲስ አበባ መስጊዶች የምስጋናና የጸሎት መርሃ ግብር እየተካሄደ ነው። ሀብታሙ ተክለስላሴ ተጨማሪ ሊያደርሰን በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል ሀብታሙ? ሀሳቦችን ወደዚህ ልታደርሰን ትችላለህ?
አመሰግናለሁ ትዕግስት፣ እንደምን ውለሻል። እንግዲህ ቀደም ሲል እንዳልሽው የምንገኘው በታላቁ አንዋር መስጊድ ነው። የተገኘንበት ዋናው ምክንያት ደግሞ ቀደም ሲል አንቺን በመግቢያሽ ላይ እንደጠቀስሽው ከቀናት በፊት የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ታመስግን የሚል ጥሪ አስተላልፈው ነበረ፣ መልእክት አስተላልፈው ነበረ። ይህንን መልእክት ተከትሎ ደግሞ በተለያየ መንገድ ምላሽ ሲሰጥ ቆይቷል። የኢትዮጵያ ሃይማኖት ተቋማት ጉባኤም እንዲሁ ይህንኑ ጥሪ ተከትሎ ማለት ነው በጠቅላላ ኢትዮጵያ ውስጥ ላሉ የሃይማኖት ተቋማት በሙሉ ጥሪ አስተላልፎ ነበረ። ኢትዮጵያ ታመስግን የሚል መርሃ ግብር ላይ መሳተፍ ይኖርብናል የሚል ጥሪ አስተላልፎ ነበረ። ይህንኑ ጥሪ ተከትሎ እንግዲህ በመላው ሀገሪቱ በሚባል ደረጃ የተለያዩ ተቋማት ምላሽ እየሰጡ ይገኛሉ። የሃይማኖት ተቋማትም እንዲሁ የድርሻችንን እንወጣለን በሚል ምእመኖቻቸውን አስተባብረው የኢትዮጵያ ታመስግን እንግዲህ እንቅስቃሴን ተቀላቅለዋል ማለት ነው። የዚሁ አካል የሆነ ስነ ስርዓት ነው እንግዲህ እየተካሄደ የሚገኘው። በተለይም ደግሞ ባለፉት ጊዜያት ኢትዮጵያ ያለፈችባቸው የተለያዩ ሁኔታዎች አሉ። እነኚህን ታሳቢ በማድረግ አሁን የምንገኝበት ሁኔታ ደግሞ በራሱ የራሱ ትርጉም ስላለውም ጭምር ማመስገን ኢትዮጵያ የተጓዘችበትን ጉዞ የመጣችበትን ሂደት ብዙ እንቅፋቶች ቢኖሩበትም ግን ወደፊት ይሆናል ተብሎ የሚታሰበውና በእያንዳንዳችን ጥረት የሚለወጡ ነገሮች ከመኖራቸውም አንጻር ማመስገኑ ተገቢ ነው ተብሎ ታስቦ ነው እንግዲህ እየተካሄደ የሚገኘው። በዚህ በታላቁ አንዋር መስጊድ በተካሄደው ስነ ስርዓት የመስጊዱ ኢማምና ኻጢብ ሸህ ጣሃ ሀሩን የመሩት ስነ ስርዓት ተካሂዷል። ይኸውም የጸሎትና የምስጋና መርሃ ግብር ነው። በዚህ መርሃ ግብር ላይ እንግዲህ በተለይ ሀገራችን ካሁን ካለችበት የተለያዩ ችግሮች አሉ ሀገራችን ላይ የሚነሱና እነኚህን ችግሮች ፈጣሪ እንዲያነሳቸው እርስ በርስ መመሰጋገኑም ጭምር አስፈላጊ እንደሆነ እንግዲህ በዚሁ ስነ ስርዓት ላይ አንስተዋል። ምእመናን በእያንዳንዱ እንቅስቃሴያቸው ፈጣሪያቸውን ያመሰግናሉ። በተለይ እስልምና እንግዲህ ምስጋናን ትልቁ እሴት ነው ብሎ ያስቀምጣል። የእምነቱ ምሁራን እንደሚያስቀምጡት በተለይም በእያንዳንዱ የአምልኮ ስነ ስርዓት ውስጥ ምስጋና ሰፊውን ቦታ ይይዛል። ለአብነት ብንወስድ በእያንዳንዱ የሰላት ክፍል ውስጥ የመጀመሪያው ንግግር የሚሆነው ፈጣሪ ማመስገን ነውና እንዲህ አይነት የእስልምና እሴቶች ባሉበት ማመስገን የዕለት ተግባር ነው፣ የዕለት አጠቃላይ የአምልኮ ስነ ስርዓት ነው ብሎ ማለት ይቻላል። ነገር ግን በእንዲህ አይነት ሁኔታዎች ደግሞ ይበልጥ ፈጣሪ ማመስገን፣ ይበልጥ መመሰጋገን፣ እርስ በርስ ለምናደርጋቸውም እያንዳንዳችን በሀገራችንም ሁኔታ ይሁን በአጠቃላይ ባለው ነገር የራሳችን ሚና ይኖረናልና ለወዳጆቻችን ለቤተሰቦቻችን በምናደርጋቸው መልካም ነገሮች በሙሉ እነሱ ሊያመሰግኑን ይገባል። እኛም ደግሞ መልካም ላደረጉልን ሁሉ ልናመሰግናቸው ይገባል። ኢትዮጵያ ታመስግን የሚለውም እንቅስቃሴ ከዚሁ ጋር የሚገናኝ እንደመሆኑ በዚሁ መሰረት ነው እንግዲህ ምእመናን እስከዛሬ ሲከውኑት የነበረውን አዲስም ባይሆን አጠናክረው ይበልጥ አጠናክረው ኢትዮጵያ ታመስግን በሚለው አጠቃላይ ሂደት ውስጥ እየተሳተፉ የሚገኙት። በዚህ በታላቁ አንዋር መስጊድ በተካሄደውም ስነ ስርዓት በርከት ያሉ ምእመናን ተገኝተው እንግዲህ ይህን ስነ ስርዓት እየተካፈሉ ይገኛሉ። ዛሬ ደግሞ በልዩ ሁኔታ የሚነሳው እለቱ ጁምአ ነው። የጁምአ ቀን ወይም አርብ ቀን በህዝበ ሙስሊሙ ዘንድ የሚሰጠው ቦታ በጣም ከፍተኛ እንደሆነ ይታወቃል። ሳምንቱ ውስጥ ካሉ ቀናት በጣም ትልቁና በብዙ አምልኮና በምስጋናም ስነ ስርዓት የሚያልፍ ጭምር እንደመሆኑ እለቱ በጣም ልዩ ሁኔታን ፈጥሯል ብሎ ማንሳት ይቻላል። ስለዚህ የጁምአና የማመስገኑ ሂደት አንድ ላይ ሆኖ ነው እየተከናወነ የሚገኘው። በዚህ በታላቁ አንዋር መስጊድ ምእመናን እንግዲህ ተሰባስበዋል። የጁምአ ሶላት ለመስገድ በዝግጅት ላይ ይገኛሉ። ከዚህ ቀደም ብሎ ግን የኢትዮጵያ ታመስግን እንቅስቃሴን በተለይ ደግሞ ምን ማድረግ አለብን፣ ወደፊት ኢትዮጵያ መልካም ነገር እንዲገጥማት መመሰጋገን ይኖርብናል የሚለው ሀሳብ ላይ አጽንኦት ሰጥተው የተነጋገሩበት እንዲሁም ደግሞ ለሀገራቸው፣ ለቤተሰቦቻቸው፣ ለመላው ኢትዮጵያ ሕዝብ በሙሉ ጸሎት ያደረጉበት ስነ ስርዓት ነው ብሎ ማለት ይቻላል። ቀሪ መረጃዎችን በምሽት ፋና ዘጠናችን የምንመለስባቸው ይሆናል። ትዕግስት።